እየሳሉ ያሉ ሰዎች ስለሚኖሩ በአንድም በሌላም ነገሩን ተውት። እስኪ እንደውም ልብ ካላችሁ ፈለገ አትናቴዎስ ቆንጅዬ ነው በሉ። ራቼ።
ወይ።
Akkam jirtu?
Nagaadha.
Fayyaa keetii? Maa badde?
Jira, hin badne.
Hojiin akkam?
Gaariidha baay'ee. Wayyee.
ፈለገ ነኝ ራቹ። ይህን ስልክ አታውቀውም?
አዎ፣ አይ አውቄያለሁ።
አይ እኔማ ምን መቼም ታናሽ ነው ይቅርታ የሚጠይቀው፣ ራቼ almost 30 ካለፈው ትንሽ ቆይቷል ብዬ ይቅርታ ልጠይቅ ደወልኩኝ።
ኧረ አያስፈልግም፣ ችግር የለውም። ታናሽ ታናሽ ሆንክ እንደዚህም እንደዛም።
እንዴ? አይ።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
እንዴት ደስ ይላል በእናታችሁ። አሁን የገባልኝ text እጅግ በጣም ከምወዳት ከአንዲት እህት ነው። ማን ትባላለች? እህታችን አርቲስት ሸዊት በመጫወት እስኪ ተጽዕኖ ፈጣሪ ምናምን በሉ እያለን just ድንገት ሳናስበው trend የሆነው ይህ ነገር ዛሬ ስልኬ ነው ያለው። እዚሁ ቲክቶክ ላይ ከሚያገለግሉ እንግዲህ በጣም ትልልቅ ስም ካላቸው አንዳንድ አገልጋዮች ዘንድ ምንድን ነው ራስህን ተጽዕኖ ፈጣሪ ምናምን የምታስብለው የሚል ነገር እየደረሰኝ ነው። እና guys፣ ከዚህ በኋላ እንደዛ አይነት ሀሳብ አትበሉ። እግዚአብሔር እውነቴን ነው። እንደዚህ አይነት ሀሳቦችን እንዳትናገሩ። እኔ ከሰዎች ጋር ተጋጭቼ መኖር አልፈልግም። እኔ ምን እንደሚሻለኝ አላቅም። እና በቁም ነገር እንዳትሉ፣ ሌላ ነገር እንፈልጋለን። ፈለገ አትናቴዎስ special ምናምን የሚል ነገር እንፈልጋለን እንጂ ይሄ ተጽዕኖ ፈጣሪ ምናምን የሚል ነገር አንልም። ብዙዎችን ቅር እያሰኘ ስለሆነ ማለት ነው። Guys፣ ሲወላችሁ ምን አለ መሰላችሁ፣ አይ በቁም ነገር እውነት እውነት እኔ ከምሬ ነው፣ እየቀለድኩ አይደለም። አትበሉ። Comment ኡን off ከማድረገው እሺ በሉኝ በቃ please። እውነት በቁም ነገር ጌታን እንደዛ አትበሉ። እኛ ነገሮችን በቀልድ በጨዋታ just ያልናቸው ነገሮች የሆኑ ሰዎች ጋር በ serious ደርሶ ለምን እንደዛ ተባለ ገው እየሳሉ ያሉ ሰዎች ስለሚኖሩ በአንድም በሌላም ነገሩን ተውት። እስኪ እንደውም ልብ ካላችሁ ፈለገ አትናቴዎስ ቆንጅዬ ነው በሉ። ይሄንን ማንም አይከለክለኝም አይደል እንዴ? ማንም ሰው አይከለክለኝም። በቃ እንደውም ያኛውን ትተነዋል። እንደውም ከዚህ በኋላ ፈለገ አትናቴዎስ ቆንጅዬ ነው። በቃ ምን እኛ ምን አሻማ። አይ ለምን ቆንጅዬ ነኝ አልክ ምናምን ካሉኝ ግን እኔ በቁንጅና አትምጡብኝ ነው የምለው። እረፉ። እኔ በምንም በኩል ብትመጡ ደስ ይለኛል። እኔ በቁንጅኔ ግን አትምጡብኝ ነው የምለው። በቃ ስለዚህ እስኪ ቆንጅዬ ነው በሉ። እናንተ ደግሞ አትፍዘዟ። በቃ ከዚህ በኋላ ፈለገ አትናቴዎስ ቆንጅዬ ነው። በቃ እንደዚህ ነው፣ አለቀ። ትላንትና ጥልቁ ነበረ መኖሪያዬ፣ የማዳኑ ቀኑ ደረሰ የጌታዬ፣ ራቁቴን ሸፍኖልኛል በመዳፉ ምግቤ ሆኗል ስሙን ማወደስ በየዕለቱ ምስጋና ነው ስራዬ። ፈለገ አትናቴዎስ ቆንጆ ነው። አቤት ይሄ በጣም እኔ ተስማምቶኛል። እኔ ራሱ ይሄኛው ተስማምቶኛል። ከዚህ በኋላ በቃ እንደዛ ተጽዕኖ ምናምን ምናምን እንዳትሉ guys፣ ቆንጆ ነው። እና ደግሞ ተወዳጆች ከነገ ሰኞ ጀምሮ መደበኛ የሆነ የቲክቶክ መርሃ ግብራችንን እንጀምራለን። ይሄ ቀን ቀን የነበረውን መርሃ ግብራችንን መልሷለን። ቲክቶክ ላይ በጣም ብዙ ሰው የሚከታተለው live አይቶ የማይሆን ቦታ እየሄደ ነው live stream የሚከታተለው እና በቻልነው አቅም አሁን ከሰኞ እስከ ሐሙስ ድረስ ቀን ቀን ያለውን መርሃ ግብራችንን እንጀምራለን። አርብ፣ ቅዳሜ፣ እሁድ ደግሞ ማታ ማታ ማለት ነው። ከሰኞ እስከ ሐሙስ ከቀኑ 4 ሰዓት ጀምሮ live stream ኣችንን እንጀምራለን። ማንንም አንሰማ። ከዛ በኋላ ደግሞ አርብ፣ ቅዳሜ፣ እሁድ እንደምታውቁት ማታ ማታ ነው መርሃ ግብራችን። እንደ እግዚአብሔር መልካም ፈቃድ አርብ፣ ቅዳሜ፣ እሑድ ደግሞ የማታውን መርሃ ግብራችን እንቀጥላለን ከምሽቱ 3 ሰዓት ጀምሮ ማለት ነው። እና በዚህ አጋጣሚ ጾም ሊጀምር ነው ምናምን፣ የተጣላችሁ ሰው ካለ ያው ይቅር ተባባሉ፣ ይቅር ተባባሉ ከአንጀታችሁ። እንደዚህ ቃል ከአንጀት ይቅር መባባል ጥሩ ነው። እኔ እስካሁን አሁን ያስቀየምኳችሁ ሰዎች ያላችሁ አሁን እዚህ ውስጥ አታፍሩም እኮ እናንተ። እኔ አሁን እዚህ ውስጥ እንደው ይሄ live ከሚተከታተሉት ውስጥ እኔ ያስቀየምኳችሁ ሰዎች አላችሁ? አዎ። ኧረ ጌታን ፍሩ እናንተ ሰዎች፣ ኧረ እባካችሁን ባካችሁን እንዴ! እሺ 30 ምናምን ደረሳችሁ። አዎ እያላችሁ ከ1200 ሰው ውስጥ ወደ 30 ምናምን የሚጠጋ ሰው እሺ እኔ አስቀይም ያለው በጣም ጥሩ። እሺ እንዴት ደስ ይላል በእናታችሁ። አሁን የገባልኝ text እጅግ በጣም ከምወዳት ከአንዲት እህት ነው። ማን ትባላለች? እህታችን አርቲስት ሸዊት። በእውነት እህታችን አርቲስት ሸዊትዬ ከበረከቱ እኔ መሳተፍ ፈልጋለሁ ብላን የላከችልኝ በጣም በጣም ነው የማመሰግነው ሸዊትዬ፣ እግዚአብሔር ያክብርልን። እጅግ በጣም የምንወዳት እህታችን በእውነት ሸዊትዬ በጣም ነው የምናመሰግነው። እግዚአብሔር ያክብርልን። በእውነት በጣም ነው የምናመሰግነው። አረ voice ልክ ያላቅም እንዴት ነው ልበል? እንዴት ቆይ እስኪ ሸዊትዬ በጣም ነው የምናመሰግነው ተወዳጅ እህታችን። እኔ ከሁሉም ወንድሞች ተለይቼ አንቺን እጅግ በጣም ነው የምወድሽ፣ እጅግ በጣም ነው የማከብርሽ። በጣም ነው የምናመሰግነው። Anyways ያስቀየምኳችሁ እህቶች ወንድሞች ካላችሁ በጌታ በክርስቶስ ኢየሱስ ስም ሁላችሁም ይቅር በሉ። ያስቀየምኳችሁ ኦርቶዶክሳዊ ብቻ ሳትሆኑ ፕሮቴስታንትም የሆናችሁ እህቶች ወንድሞቻችን፣ የሌላም ቤተ እምነት ተከታይ የሆናችሁ እህቶች ወንድሞቻችን ሁላችሁንም በጌታ በክርስቶስ ኢየሱስ ስም ይቅር በሉኝ እላለሁ። ዛሬ ለዛም ነው ገና ጠዋት በቃ አሁን ልክ live ስጀምር ጀምሮ እንደዚህ አትበሉ እያልኩ የጀመርኩት ለዛ ነው። ብቻ እናንተም ይቅር ተባባሉ፣ ይቅር ተባባሉ ምናምን እና ከዚህ በኋላ አስቀይመኛል ምናምን ምናምን በዚህ ወጥቶ በዚህ ገብቶ አይሰራም። ማንም ሰው እንትን እንዳይል ያው አንድ ጊዜ ብያለው። ሁላችሁም ቀስ እያላችሁ ተካፈሉት። ውል ውላለኝ ደጃቸው ውል ውላለኝ። በነገራችን ላይ በጣም ማስተናገድ ከባድ ነው። እግዚአብሔርን በስመ አብ በቃ በጣም ማለት ነው። በጣም እኔ አሁን ከዚህ በኋላ ካፌ ገብቼ ምናምን ሰው ሳዝ ምናምን በጣም አስተካክዬ ነው ማለት ራሴን update አድርጌ ነው ማዘው። በጣም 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 ከባድ ነው። እሺ እሺ፣ ስፕራይት አለ አይደል?
ስፕራይት አለ፣ ቀዝቀዝ።
አዎ ቀዝቀዝ። እሺ
እንዳልገባብህ።
አይ ችግር የለውም። ልደት ወደ አባቱ ቤት ሄዷል፣ ወደ ጌታ። እሺ ልደት ወደ አባቱ ዘንድ ሄዷል። ተወዳጆች፣ ሰማይ ቤት ጎብኝቶ እየተመለሰ ነው። እኔ ጽድቃችን ቅድስናችን ተመሳሳይ መስለኝ ነበረ። ጀለስ በጣም ጾመኛ በጣም ጸሎተኛ ከመሆኑ የተነሳ ሰማይ ሰባቱን ሰማያት እየጎበኘ ይገኛል። በዚህ ሰዓት ወንድማችን ሰባቱ ሰማያትን ጎብኝቶ ይመለሳል በቅርቡ ወንድማችን። ይኸው እኔ እዚህ ያለው ምድር ላይ ከእናንተ ጋር እና የኔ ተወዳጆች ሁላችሁን በጣም ነው የምወዳችሁ እጅግ በጣም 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 በእውነት። እና አንዳንድ ጊዜ ስናገር ምናምን ትንሽ ኃይለ ቃል ነገር ምናምን አለ እኔ ጋር። እና እኔ ኃይለ ቃል ምናምን የምናገረው እግዚአብሔር ምስክር ሆዴ ባዶ ስለሆነ ነው። በነገራችን ሆዱ የሚናገር ሰው ውደዱ። እሺ ተወዳጆች፣ የሚናገር ሰው ጥሩ ነው። እዛችሁ ፍርጥ አድርጓት ከዛ ወዲያው ነገሮችን ይረሳል። ወዲያው እንደ ወገሌ እንዲህ ባልተናገርኩት ብሎ ይጸጸታል ምናምን። እና ምናልባት anyway ጾም ሊገባም ስለሆነ ወደ ቁም ነገሩ ስንመለስ በንግግሬ ምናልባት ቆጣ ያልኩባችሁ፣ በንግግሬ ሳላቅ ያስቀየምኳችሁ፣ ስናገር ያስቀየምኳችሁ ካላችሁ፣ specially በባለፈው በነበረው ውዝግብ ይመስለኛል እኔ ያሰብኩት ሳይሆን ሰው ጆሮ የደረሰው ነገር ነው እኔን የሚያስተቸኝና እኔ ስናገር የተወሰኑ አካላትን ብቻ ነጥዬ ነበር ለመናገር ያሰብኩት። በተለይ በተለይ ከቅድስት ቤተክርስቲያን አባቶች ካህናት ጋር ተያይዞ የተወሰኑ ሰዎችን ነበር መናገር የፈለኩት እና in general አድርጌ ሌሎችንም አባቶች ጭምር ንጹሐን የሆኑ አባቶችንም ጭምር አንድ ላይ ደምሬ ሙሉ የምጽዋት የምትሰርቁ፣ ሙሉ የምጽዋት የምትገለብጡ እያልኩኝ በጣም በወረዱ ቃላቶች ስለተናገርኩኝ፣ አባቶች ካህናትም ላይ በሐሰት ስለተነሳሳው፣ ወንድሞች ዲያቆናትንም በተመሳሳይ በንቀት ቃል ስለተናገርኩ፣ እናንተም ደግሞ እህት ወንድሞቼን ፍቅር ምክራችሁን የወንድምነት የእህትነት ምክራችሁን ሳልሰማ እንደዋለ አይደለ ትንሽ ቆጣ ቆጣ ስላልኩኝ እጅግ በጣም ይቅርታ አድርጉልኝ። በጣም ይቅርታ አድርጉልኝ። ያው እግዚአብሔር አምላክ ይህንን ጾም እንግዲህ የበረከት ያደርግልን። በዚህ ጾም ሁላችንም ከልባችን ጾመን ሀገራችን ኢትዮጵያ ጽኑ ሰላሟን የምታገኝበት ዓመት ያደርግልን። አጽራረ ቤተክርስቲያንን ያስታክስልን። ተጣልተው ያሉትን ተለያይተው ያሉትን ወደ አንድነት ይመልስልን አምላካችን እግዚአብሔር። Anyways ሁላችሁንም ወዳችኋለሁ ምናምን እና ይሄ ምን ይባላል? ይሄ ምን ይባላል? እንጀራ ይባላል። ሽሮ ልበላ ነው እኔ ጾሙን ከዛሬ ጀምሬ ነው ያዝኩት። ማስተናገድ በጣም ከባድ ነገር ነው። በጣም ከባድ ነገር ነው። ስለ እውነት ነው የምላችሁ። እስቲ ፈለገ አትናቴዎስ እነ እንትናን አስቀይመሃል በሉኝ እስቲ፣ በሉኝ እስቲ ቶሎ በሉ እና share አስደርጊ እግዚአብሔርን አሁን live አስገብቼ ነው ይቅርታ ምለው። እገሌን አስቀይመሃል በሉኝ እስቲ። እገሌን በጣም ሳታስቀይም አትቀርም ብላችሁ ጻፉልኝ እስቲ። እውነቴን ነው። እኔ እንደሆነ ምን እንደሚሻለኝ መድኃኒዓለም ይወቀው። እንደው ልደትም ተራሱ ጉዳይ እሱ ደግሞ ምን አባቱ ንስና። ኧረ ዞር በሉ። ክርስቶፎሮስ በፍጹም ክርስቶፎሮስንም አላስቀየምኩኝም። እናንተ ደግሞ ምንድን ነው በህልማችሁ ትቃዣላችሁ እንዴ? እንዴ ክርስቶፎሮስ እኮ የፈለገ አትናቴዎስ የ live stream ቄሰ ገበዝ በሉት እንዴ። አይ አዎ ጥሩ ነው። ኦ እናንተ በጣም ከባድ ሰዎች ናችሁ። መንፈስ ገብቶ ይበጠብጠናል። Share አድርጉላቸው። እግዚአብሔርን የክርስቶፎርስን አላስቀይምም፣ ግን አስቀይማል ካላችሁ share አድርጉ፣ አስገባችኋለሁ። ቶሎ በሉ። እውነት እኔ ይቅርታ እላለሁ። ቀዚህ በኩል እሳቸው አሁን እሳቸው ጋር መሽቷል። ቪዲዮ ይደርሳችኋል ብዬ ተስፋ አደርጋለሁ። I hope ታላቁ መካዳችን እናንተ ሰዎች ምንድን ነው የምታን ቶኒ in the building።
ፈለጋይ ሰላም ነው ወይ? እንዴት ነህ?
አለሁልህ የእኔ አባት፣ ሁሉ ሰላም።
እግዚአብሔር ይመስገን። ከታችም ያላችሁ ሰላም ብያችኋለሁ። እንኳን አደረሳችሁ ለጾሙ።
እንኳን አብሮ አደረሰን። መቼ ነው የምትመጣው አንተ ሰውዬ?
ኧረ ተው።
ቶሎ ና እንጂ።
ከባድ ነው መምጣት።
እም?
ሳልመጣ እሄዳለሁ እንዴ?
ኧረ እኛ ናፍቀህናል። እውነት ቶሎ ብለናል። ይህ ነገር እህል አይልም። ቆይ ልደውልለት። በመጀመሪያ ያላችሁት ልደቱ ነው አይደለ?
ኔትወርክ ጥሩ አይደለም። ዛሬ መብራት የለም እኔ ጋ።
Okay ቶኒ፣ ችግር የለውም የኔ አባት አለልኝ ግን አይደለ?
ዛሬ ብቻህን ምንድን ነው ብቻህን የምትበላው? ፈለጋዬ ምን ሆነ ነው ዛሬ?
አረ ልበላ ነበር በእናትህ ምንም አይጣፍጥም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንዴ ወንድ ነው የሰራው። ይሄንማ ወንድ ነው የሰራው። በስመ አብ ዝም ብሎ ይሄንንማ ወንድ ነው የሰራው። በፍጹም ነው የማልበላው። እንዴ ጭራሽ ስጋው እጅ አለው ይታገላል።
ትላንት አሪፍ ነበረ። ፈለገ እንዴት ነው?
እ እ
ትላንትና አሪፍ ነበር። ትላንትና አሪፍ ነበር።
በስመ አብ ተሰቃየው ተሰቃየው። ብታይ ቶኒ፣ ሰው ማስተናገድ ለካ እንደዚህ ከባድ ነው።
ብዙ እንትን ሰዎች መጡ።
እ
ሰው በደንብ መጣ። እንዴት ነው?
አዎ hello።
አቤት።
ራቼ።
ወይ።
Akkam jirtu?
Nagaadha.
Fayyaa keetii maa badde?
Jira hin badne.
Hojiin akkam?
Gaariidha baay'ee. ወይ።
ፈለገ ነኝ ራቹ። ይህን ስልክ አታውቀውም?
አዎ፣ አይ አውቄያለሁ።
አይ እኔማ ምን መቼም ታናሽ ነው ይቅርታ የሚጠይቀው። ራቼ almost 30 ካለፈው ትንሽ ቆይቷል ብዬ ይቅርታ ልጠይቅ ደወልኩኝ።
ኧረ አያስፈልግም፣ ችግር የለውም። ታናሽ ታናሽ ሆንክ እንደዚህም እንደዛም።
እንዴ? አይ ምን ራቹ፣ ያንተ እኮ live stream ላይ 30 ዓመት እንዳለፈ already ስትናገር ስለነበር ብዬ ነው እኔ ታናሽ ነኝ ብዬ ነው።
አይ Live stream ላይ 30 ሞላኝ አላልኩም። 29 ዓመቴን መጋቢት 17 ይዛለሁ ነው ያልኩት።
ያው እኮ ነው፣ ምን ያው እኮ ነው። አሁን ቀጣይ ዓመት almost 30 ማለት ነው፣ 30 ማለት ነው።
ፈለገ አንተ እኮ ግን 40 ምናምን ነው የምትመስለው።
ስነ ስርዓት ያዝ ማራች። እግዚአብሔር እኔ ይቅርታ ልል አይደል የደወልኩት? ለምን ሰው ታስከፋለህ?
እሺ ችግር የለውም ፈለገ፣ እውነት ችግር የለውም። እኔ አልተቀየምኩም። እሺ ወንድሜ፣ ሲጀመር actually አንተ ምንም አላደረቀኝም። እኔን personally ያው ትንሽ አለመግባባት ነው። አንድ ምንም ችግር የለውም።
እሺ የኔ አባት፣ እሺ አሁን ባገኝሽ እግርሽ ላይ ውድቅ ል ነበረ ምናምን ትላለህ ስሰክስ።
አይ ነው፣ አይ ምንም አለመግባባት።
ዛሬ ማታ ትገባለህ? Live አለ?
ዛሬ እኔ እንጃ እርግጠኛ አይደለሁም ፈለገ፣ ግን ምገባ ይመስለኛል።
በቃ እሺ ከገባ ምናምን እኔም እገባለሁ ምናምን እናወራለን ብቻ።
በቃ እሺ፣
ናፍቆታችንን እንወጣዋለን ትላለህ።
እሺ ፈለገ፣ ችግር የለም።
እሺ ትላለህ እንዴ? የምን አባ ናፍቆት ነው እንዴ?
አንተ ምንድን ነው የምትጨቀጭቀኝ?
እሺ ራችሁ ሰላም ሁኑ።
እንገባለን። እሺ boss።
እሺ bye bye። እሺ ቀጥሉ። አሁን እሺ ቀጥሉ። ሌላስ እኔ ማንን ነው ያስቀየምኩት እንዴ? ሌላስ ማንን ያስቀየምኩት? ቶሎ በሉ። አረ እናንተ ባካችሁን ክርስቶፎስ ጋር አልተቀያየምንም እንዴ? ምንድን ነው የምትሉት እንዴ? ዝም ልክ ሁሉም ሰላም ይሆን ነው እንዳለ ነው እንዴ? ተቀይሟል ተቀይሟል ምናምን የምትሉት? አረ ባካችሁ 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 እንዴ!